እያለ በዱላ፣ ይቅርታ እያለ በበቀል ምን ያህል ባዶነት እንደሆነ ተረድቻለሁ። ልክ እንደኔ ማህበረሰብ ውስጥ በጥልቀት በመግባት ማሳየትና ማስተማር ቢቻል።
ሰላም ተወዳጆች፣ ዛሬም እንደ ወትሮ ሁሉ በአንድ ሀገርኛ ፊልም በልዩነት የሚነሳን ገጸ ባህሪ የምንዳስስበት ሰዓቱ ደርሷል። የዛሬ ባለተራችን ደግሞ በአስረሽ ፍቺው ፊልም ላይ በመሪ ተዋናይነት የተወከለው አለምሰገድ ተስፋዬ በገጸ ባህሪ ስሙ አስቻለው ነው።
ቆይ አንተ ወንድ አይደለም?
በማኑኤል ሰብ ተደርሶ በቶፊቅ ሁሴን direct የተደረገው አስረሽ ፍቺው ፊልም የ1 ሰዓት ከ42 ደቂቃ ርዝማኔ ሲኖረው አለምሰገድ ተስፋዬን ጨምሮ ፍቅርተ ደሳለኝ፣ መታሰቢያ ታደሰና ሌሎችም ወጣትና አንጋፋ ተዋንያን ተሳትፎበታል። የፊልሙ ጭብጥ ይህ ነው። አባት በትዳርም ሆነ በተለያየ አይነት መልኩ የሚቀርባቸውን ሴቶች ከወንድ ጋር ተመልክቻችኋለሁ በማለት እየደበደበ ጥቃትም እያደረሰ ያባርራቸዋል። ይህን እውነት በቅርበት ሲመለከት የነበረው ብላቴናው አንድያ ልጁ ለሴቶች ያለው ምልከታ ከአባቱ የተወረሰ ሆነም። ሴቶች ላይ እጁን ማንሳት የሰርክ ልማዱን አደረገም። ለሴት ቀና መልስ መስጠት የሞት ሞት እየመሰለውም ተቸገረም። ምንም እንኳ የተማረ ቢሆንም የአባቱ ተጽዕኖ አለቅ ብሎት ሴት ብታውቅ በወንድ ያልቅ አይነት ሀሳብ ብቻ ሆነ በልቡ የሚናኘው። እሱም ልክ እንደ አባቱ ሁሉ በለጋ ዕድሜው የሚቀርቡትን ሴቶች እየመታ ከራሱ ያሸሻል። ከዕለታት በአንዱ ቀን ስሞታ የበዛበት አባት ስለምን ይህን ታደርጋለህ ብሎ ሲጠይቀው ታዳጊው ይህን ይመልሳል።
ለምንድን ነው ሴት ልጆችን የምትማታው?
አንተ ራስህ አይደለ እነዛን አምስት ሚስቶችህን ከሌላ ወንዶች ጋር ስታገኛቸው እየመታህ የምታባርራቸው?
በዚህ ወቅት ሀፍረት፣ ድንጋጤ የተሰማው አባትየው ልጁን አካሄዱ ልክ እንዳልሆነ አስገንዝቦ ሳይገራው በመቅረቱ ባህሪው እስከ ጉልምስናው ተሻግሮ ከበርካቶች በተለይ ደግሞ ከሴቶች ጋር ሲያጋጨው ከፍ ሲልም ደጋግሞ የእስር ቤት ደጅ ሲያውለው ፊልሙ ያስመለክተናል።
ያ ጦሰኛ ጓደኛ መላለስ አይደል?
ልብ ካለው ወንዶችን ደብድቦ አይመጣም ነበር።
ለማንኛውም በፍርድ ቤት ትዕዛዝ በገደብ እንዲፈታ ተደርጓል። ከዚህ በኋላ ግን ከሴቶች ማንኛውም አይነት ክስ ከመጣ ወደ ማረሚያ ቤት እንዲውል ይደረጋል።
እኔም የእሱን ባህሪ ለመለወጥ የተቻለኝን ከማድረግ ወደኋላ አልልም።
ምንም እንኳ ባህሪው አስቸጋሪ ቢሆንም ሁለት የልቡ ሰዎች ግን ያስቻለው ሕይወት ይገደናል ብለው ከጎኑ ቆመው ከለላ ሆነውታል። በተደጋጋሚ ክሶች ወደ እስር ቤት በሚገባበት ወቅት ዋሶን የሚደርስለት የልብ ወዳጁ ግርማና አስቸጋሪ ስብዕናውን ለማድረቅ ስለ ፍቅርም ስትል ብርቱ ክንዶቹን ተቋቁማ ከጎኑ የነበረችው ጽዮን የቅርቦቹ ሆነው ደክመዋል። እዚህ ጋር የጓደኝነት ልኬቱን ከፍ አድርገው አሳይተዋል።
ምግብ መብላት አለባት። እንሂድ። ቁጭ ብለህ ታያታለህ እንዴ? አስቀምጣት እንጂ።
አትቀመጭም እንዴ?
የኔ ቆንጆ ስራ መሄድ አለብኝ። የምትፈልጊው ነገር ካለ እሱ ያደርግልሻል። ካመመሽ ደውዪልኝ።
በጣም ነው የማዝነው። እንዲደረጋል።
እኔ ምንም አላረኩም፣ ጥፋትም የለብኝም። ራሷ ነች የተፈታተነች።
ታዲያ ምንም ሳታረጋት ነው።
እሱ ምንም አላጠፋም። እኔ ነኝ የተፈታተንኩት።
ይኸው ጥፋቷን ራሷ አመነች። እግዚአብሔር ይስጥሽ። ተሽሎሻል አይደል?
አዎ።
ታዲያ ምን ቀረሽ? ውጭልኛ።
እሺ እወጣለሁ።
በአንድ አፍ ግን ለምን
ወጥቼ ሴት እሄዳለሁ? ጓደኞቼ ሊጠይቁኝ ሲመጡ እያሽቀነጠረ አባረራቸው። እሺ ታዲያ እኔ ምን ብዬ ነው ከሰው ጋር የምቀላቀለው?
በብላቴናው አእምሮ የአባቱን ግብር ያተመው ጎልምሶም ስብዕናውን ያልገታው አስቻለው ምንም እንኳን መስሪያ ቤቱ ስራውን ቢወድለትም በደጋገማቸው ጥፋቶች ሳቢያ ከስራ ገበታው አሰናብቶታል። ይህ ለወዳጁ ግርማ ምናልባትም የመጨረሻ ያለውን የመፍትሄ አማራጭ ለመሞከር በር የከፈተለት መስሏል። አብሮ አደጉ ልትቀርበው ስትሻ ፊት የነሳት አፍቃሪው የመዳፍ ምቱ የአሁን ያህል የሚሰማት ጽዮን እዚች ጋር ልትታደገው የፕሮጀክቱ አካል ሆና መጥታለች።
ከዚህ በላይ ልታገስሽ አልችልም። ልብሴንም ሆነ ማንኛውንም እኔ የምጠቀምባቸውን እቃዎች እንድትነኪብኝ አልፈልግም።
በጣም ጥሩ። አንተም የኔን እቃዎች እንዳ ነካብኝ ልልህ እችላለሁ።
ሰሚኛለሽ? የአባቴን ቀን ይስጠኝ። የቀረው ነገር ይቀራል እንጂ ከዚህ በኋላ አትጨማለቂብኝም። የምትጠቀሚባቸውን እቃዎች ለይ።
እነሆ ፕሮጀክቱ ተጀምሯል። ትኩረቱን በሴቶች ላይ ያደረገው እሱ ላስቻለው የሚዋጥ ባይሆንም ለወዳጁ ግርማ ሲል የሂደቱ አካል ለመሆን ወስኗል። በዚህም ስብዕናው በጊዜ ሂደት ይሻለው ይሆናል የሚል ተስፋን አጭሯል። ለተጫረው ተስፋ መቀጣጠል ግርማ የትዳር አጋሩን እገዛ ፈልጓል። በአስገዳጅ ቅድመ ሁኔታዎች በደባልነት ቤቱ የተገኘችው ጽዮን ለጥያቄዎቿና ሀሳቦቿ የበረታ ቡጢ ምላሽ ቢሆናትም ተቋቁማ ከመዝለቅ ውጪ አማራጭ አልነበራትም። ምክንያቱም ያስቻለውን ስብዕና ለማድረቅ ግድ ይላታልና ነው። ግርማ ከእንደ ባለቤቱ እንዲሁም ጽዮን አባት በልጅ ልብ ውስጥ የተከለውን እኩይ ባህሪ ለመንቀል እየታገሉ ነው። አንድ ሞኝ የተከለውን 30 ብላ አይነቅለውም እንዲሉ ሂደቱ ግን ፈታኝ ሆኗል።
ቀንና ሌሊት የተምታታባት ምን እስክትሆን ነው የምንጠብቃት? ትነሳ እንጂ።
እስክትነቃ እንጠብቃት፣ አንረብሻት።
ፍቅሬ እውነቷን ነው። ተረጋጋ፣ ትንሽ እንጠብቃት።
እሺ ላምጣላችሁ።
አያስፈልግም አስቻለው።
እስኪ ወደ ስነ ልቦናዊ ጉዳዮች እንሂድ። ተዘውታሪ የሆኑ ማህበራዊ ውሎችን በመጣስ መጠራጠርና በሌሎች በተለይ ደግሞ በሴቶች ላይ እምነት ማጣት የሚታይበት አስቻለው ስነ ልቦናው የስብዕና መጓደል ብሎ ከፋፍሎ ከሚያስቀምጣቸው መካከል በመጀመሪያው cluster ላይ ከሚገኘው paranoid ከተሰኘው ጋራ የተዛመደ ይመስላል። ያለበቂ ምክንያት በዙሪያ ያለን ሁሉ መጠራጠር፣ በአንድ ቋት የመፈረጅ አዝማሚያና ቁጣ ለሴቶች ካለው ምልከታ ጋር የተቀራረበ ሆኖ አግኝተኗል። በልጅነት ከቤተሰብ ሁኔታ እንዲሁም ከአካባቢ ተጽዕኖ ሳቢያ ሊከሰት እንደሚችል የሚገመተው እክሉ በዘርፉ ባለሙያዎች የታገዘ ምክርና ክትትል ካገኘ የማገገም እድሉ የተሻለ ስለመሆኑ ይነገራል። የጓደኝነት ልኩ ትርጉሙም ገዝፎ የታየበት አስረሽ ፍቺው ፊልም የኋላ የኋላ ያስቻለውን የተዛባ እይታ በማድረግ መደበኛ ሕይወቱን እንዲመራ የልጅነት ፍቅሩን አወዳይቶ በበጎ ውጤት ፍጻሜውን አግኝቷል። ወዲህ ደግሞ በማህበራዊ አስተሳሰባችን ላይ ውስን ቢሆንም ተጽዕኖ ያለው አንድ ሞኝ የተከለው 30 ብላ አይነቅለው የሚሉትን ብሂል በተቃረነ መልኩ ባስቻለው ልብ ውስጥ በአንድ ሰው የተተከለውን ክፉ ሀሳብ ለሶስት ተባብሮ በመንቀል የይቻላል መንፈስን አሳይቷል።
እውነት ባህሪ ተቀይሮ ነው ወይስ ዛሬም ለጓደኛ ውለታ ልትውልለት?
እኔ እንደ እናንተ አስመስሎ መተወን አልችልበትም።
ድራማ እንኳን አትችልም። ባይሆን action ፊልም ይዋጣልሃል።
ለፈጸምኩብሽ አክሽኖች ይቅርታ።
ይቅርታ።
በፊልሙ አለም ሰገድ የተሰጠውን ገጸ ባህሪ ከስሜት ከአልባስና ተያያዥ ሂደቶች አንጻር ጥሩ በሚባል መልኩ ብቃቱን ያሳየበት ቢሆንም ለገጠመው እክል ስነ ልቦናዊም ሆነ መሰል ባለሙያ ታክሎበት የመፍትሄ ሀሳብ ቢያመላክተው የተሻለ ይሆናል ብለን እናምናለን።
ይቅርታ። ይሄ በልጅነቴ ለመታኝ ጥፊ ምላሽ ነው።
ወላጆች የልጆቻቸውን ጤናማ አስተዳደግ ሊያውኩ ከሚችሉ ድርጊቶች ጠንቀቅ እንዲሉ በማሳያነት የሚነሳው አስረሽ ፍቺው ፊልም በዛሬው የገጸ ባህሪ ዳሰሳችን እንዲህ ተመለከት ነው።
እንጂ